ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ባላገሩ ዜና ነው። ከዜናዎቹ ጋር ቅዱስ ተስፋ ያብራችሁ ቆያለሁ። አንኳር ጉዳዮችን በቅድሚያ፣ በህዳሴ ግድብ ዙሪያ አወዛጋቢ አስተያየት በመስጠት የሚታወቁት አዲሱ የሱዳን የውጭ ጉዳይ ሚኒስትር አምባሳደር አሊ የሱፍ አህመድ ለይፋዊ የስራ ጉብኝት ወደ ኢትዮጵያ መጡ። በኢትዮጵያ በ1977 የተከሰተውን ድርቅ ተከትሎ ተሰርቶ የነበረው ሙዚቃ ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከሶማሊያ ፌዴራል መንግስት ጋር ውጥረት ውስጥ የገባችው ጁባላንድ አህመድ ማዶቤን ፕሬዝዳንት አድርጋ መረጠች። ወደ ቀዳሚው ዜና አልፋለሁ። በህዳሴ ግድብ ዙሪያ አወዛጋቢ አስተያየት በመስጠት የሚታወቁት አዲሱ የሱዳን የውጭ ጉዳይ ሚኒስቴር አምባሳደር አሊ የሱፍ አህመድ ለይፋዊ የስራ ጉብኝት ወደ ኢትዮጵያ መጡ። በሱዳን እየተካሄደ ያለው ግጭት በሰላማዊ መንገድ እንዲፈታ የሀገሪቱን ሉዓላዊነትና የግዛት አንድነት ባከበረ መልኩ ለመደገፍ ኢትዮጵያ ቁርጠኝነት እንዳላት የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ለሚኒስትሩ ገልጸውላቸዋል። ጌዲዮን ጢሞቴዎስ የሱዳን አቻቸውን አምባሳደር አሊ የሱፍ አህመድ አልሻሪፍን በጽህፈት ቤታቸው ተቀብለው በሁለትዮሽ ጉዳዮችና በሱዳን ወቅታዊ ሁኔታ ላይ ተወያይተዋል። የሱዳን ውጭ ጉዳይ ሚኒስትር በሱዳን ስላለው ሁኔታ ባደረጉት ገለጻ በግጭቱ የሚሸሹ የሱዳን ዜጎችን ለመቀበል ኢትዮጵያ ላደረገችው መልካም መስተንግዶና ድጋፍ በሕዝቡ ስም ምስጋናቸውን አቅርበዋል። በሱዳን እየተካሄደ ያለውን ግጭት በሰላማዊ መንገድ ለመፍታት የሀገሪቱን ሉዓላዊነትና የግዛት አንድነት ባከበረ መልኩ ለመደገፍ ኢትዮጵያ ያላትን ቁርጠኝነትን አጽንኦት ሰጥተው ገልጸዋል። አክለውም በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚደረጉ ድርድርን ጨምሮ ቀጥታ ውይይትና የጋራ ጉዳዮች ላይ ቀጣይነት ያለው ተሳትፎ ጠቀሜታውን ማመልከታቸውን ከሚኒስትሩ ያገኘነው መረጃ ያመላክታል። በኢትዮጵያ በ1977 የተከሰተውን ድርቅ ተከትሎ ተሰርቶ የነበረው ሙዚቃ ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በኢትዮጵያ በ1977 ድርቅ ለተጎዱ ዜጎች ተቀንቅኖ ድጋፍ የተሰበሰበበት Do They Know It's Christmas ሙዚቃ አሁን ላይ ዳግም መለቀቁ የኢትዮጵያን አሁናዊ የልማት ጉዞ ያላገናዘበ ገጽታን የሚያበላሽ ተረክ መሆኑንም ገልጸዋል። የዚህ የሙዚቃ 40ኛ ዓመት ዘንድሮ የተከበረ ሲሆን በወቅቱ የተሰራው ሙዚቃ ዳግም ተለቋል። ጠቅላይ ሚኒስትር አብይ አህመድ የሙዚቃው 40ኛ ዓመት ሲዘከር ሙዚቃው ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ እንደሚያመዝን መናገራቸውን ዘ ታይምስ የተሰኘው ጋዜጣ ዘግቧል። ጠቅላይ ሚኒስትሩ አሁን ላይ ኢትዮጵያ ሙዚቃው ላይ እንደተገለጸችው ሳይሆን በፈጣን እድገት ውስጥ የምትገኝ መሆኗን ገልጸዋል። ሙዚቀኞቹ በወቅቱ የሰሩት ስራ የሚያስመሰግናቸው ቢሆንም ሙዚቃው ዛሬ ላይ ከጊዜው ጋር አብሮ አለመሄዱ ከጥቅሙ ይልቅ ጉዳቱ ሊያመዝን እንደሚችል ጠቁመዋል። ሙዚቃው የኢትዮጵያን አሁናዊ ሁኔታ ያቃለልና ሰዋዊነትን ዝቅ የሚያደርግ ተረክ የያዘ መሆኑንም ተናግረዋል። ኢትዮጵያ በፍጥነት እያደገ ያለ የኢኮኖሚ ባለቤት፣ ታሪካዊ የቱሪዝም መዳረሻ ስፍራዎቿ ከሚጎበኙ ስፍራዎች መካከል ተጠቃሽ መሆናቸውን እንዲሁም በአፍሪካ ትልቁን የኤሌክትሪክ ኃይል ማመንጫ ግድብ እየገነባች ያለች ሀገር ሆና ብትታወቅ ይጠቅም ነበር ብለዋል። ኢትዮጵያ ከዚህ በኋላ በረሃብ ልትታወቅ አትችልም ሲሉ ጠቅላይ ሚኒስትሩ አጽንኦት ሰጥተዋል። በኢትዮጵያ በግብርናው ዘርፍና በሌሎች መስኮች እየተወሰዱ ያሉ እርምጃዎች ዳግም ረሃብ እንዳይፈጠር የሚያደርጉ መሆናቸውንም ጠቅሰዋል። ኢትዮጵያ በስንዴ ራሷን ችላለች፣ ሌሎች ምርቶችም በሀገር ውስጥ ምርት የመተካት አቅም ፈጥራለች ብለዋል። ኢትዮጵያ የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር ጀመረች። ኢትዮጵያ ከድርጅቱ አባላት ድጋፍ አግኝታለች ተብሏል። ኢትዮጵያ የ Organization of Islamic Cooperation ወይም የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯን ዋዜማ ሰምታለች። ተቀማጭነቱ ጅዳ የሆነውና 58 አባል ሀገራትን ያቀፈው ድርጅቱ በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበይነ መንግስታት ማህበር ነው። ኢትዮጵያ የድርጅቱ አባል ለመሆን ንግግር የጀመረችው ከድርጅቱ በቀረበላት ግብዣ መሰረት እንደሆነ ታውቋል። ኢትዮጵያ የድርጅቱ አባል ለመሆን የቱርክን፣ ፓኪስታንንና የተባበሩት አረብ ኤሚሬቶችን ድጋፍ አግኝታለች። ለሕዝብ ተወካዮች ምክር ቤት የቀረበው የ582 ቢሊዮን ብር የበጀት ጭማሪ ጸደቀ። የገንዘብ ሚኒስትር አህመድ ሽዴ በዛሬው ዕለት በተካሄደው ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት ስድስተኛ መደበኛ ስብሰባ ላይ የሰራተኞችን ደሞዝ ጭማሪ በተመለከተ ለቀረበላቸው ጥያቄ ምላሽ ሰጥተዋል። የገንዘብ ሚኒስትር አህመድ ሽዴ የጸደቀው አዲሱ የበጀት ጭማሪ ማጽደቅ የተፈለገው የማክሮ ኢኮኖሚውን ማሻሻያ ተከትሎ እንደሆነ አስረድተዋል። መንግስት በሰራተኞች ደሞዝ ላይ ያደረገው የደሞዝ ጭማሪ ቀድሞ ከነበረበት የደሞዝ መጠን 3 እጥፍ የጨመረ መሆኑንም አስታውሰዋል። ይህም ማለት ቀደም ሲል 1500 ብር ይከፈለው የነበረ ሰራተኛ መንግስት ካደረገው የደሞዝ ጭማሪ በኋላ ወደ 4500 እስከ 4700 ብር ከፍ እንደሚል ገልጸዋል። የሕዝብ ተወካዮች ምክር ቤት አባሉና የአማራ ብሔራዊ ንቅናቄ አብን ተወካዩ ደሳለኝ ጫኔ በተጨማሪ በጀቱ ዙሪያ ስጋቶች እንዳላቸው ገልጸዋል። የማክሮ ኢኮኖሚና ፊስካል ማዕቀፍ ማሻሻያው ሀገራዊ ውጥንቅጥ ውስጥ እንዳያስገባን በግልጽ እንደሚታይ ተናግረው ይህ በጀት እሱን ምን ያህል ተደራሽ ያደርጋል ሲሉ ጠይቀዋል። ከዚህ ባለፈም ስለ ኑሮ ውድነት፣ ስለ ሰራተኞች የደሞዝ ጭማሪ፣ በጀቱን ለመሸፈን ስለሚጣል ግብር አንስተው ጠይቀዋል። ሀሳባቸውን አካፍለዋል። ከፍተኛ የሆነው የኑሮ ጫና የመንግስት ሰራተኛውን ወደ ልመና፣ ወደ ጎዳና እያስወጣው እንደሆነ መሸፈን በማንችልበት ሁኔታ ዘገባዎች እየወጡ ነው ያሉት ተወካዩ፣ ስለዚህ ይህን በስነ ስርዓት address በሚያደርግ መንገድ የደሞዝ ማስተካከያው መስተካከል ነበረበት፣ ጭማሪውም ለዛ ትኩረት መስጠት ነበረበት ብለዋል። የኢትዮጵያ አየር መንገድ ስራ አስፈጻሚ የነበሩት ካፒቴን መሐመድ አህመድ ከዚህ ዓለም በሞት ተለዩ። ካፒቴን መሐመድ አህመድ የኢትዮጵያ አየር መንገድን እንደ አውሮፓውያን አቆጣጠር ከ1980 እስከ 1991 ዓ.ም በዋና ስራ አስፈጻሚነት አገልግለዋል። ካፒቴን መሐመድ አህመድ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉበት ወቅት አየር መንገዱ ዛሬ ለደረሰበት የስኬት ደረጃ እንዲበቃ መሰረት የጣሉ ውሳኔዎችን በማሳለፍ የማይተካ የመሪነት ሚናቸውን ተጫውተዋል ሲል አየር መንገዱ መስክሮላቸዋል። ምን ምን ውሳኔዎችን እንዳስተላለፉ ግን አየር መንገዱ አላብራራም። የካፒቴን መሐመድ አህመድ ስርዓተ ቀብር ዛሬ ህዳር 17 ቀን 2017 ዓ.ም በኮልፌ ሙስሊም መካነ መቃብር ተፈጽሟል። በቀብር ስነ ስርዓቱ ላይም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የኢትዮጵያ አየር መንገድ ማኔጅመንት አባላትና ሰራተኞች፣ የቀድሞ የስራ ባልደረቦቻቸው እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው ተገኝተዋል። ከባላገሩ ቴሌቪዥን መረጃዎቻችን አሁንም እንደቀጠሉ ናቸው። በተከታይነት ከባህር ማዶ ወዳገኘናቸው መረጃዎቻችን እንሻገራለን። ከሶማሊያ ፌዴራል መንግስት ጋር ውጥረት ውስጥ የገባችው ጁባላንድ አህመድ ማዶቤን ፕሬዝዳንት አድርጋ መረጠች። የሶማሌ ፌዴራላዊ መንግስት የምርጫውን ሂደት ውድቅ አድርጓል። ውጤቱን የጁባላንድ ምርጫ ኮሚሽን ይፋ ያደረገ ሲሆን አህመድ መሐመድ ማዶቤ ሌሎች ሁለት እጩዎች በተሳተፉበት ምርጫ የጁባላንድ ፓርላማ አባላት ከሰጡት 75 ድምፅ 55 ድምፅ በማግኘት የጁባላንድን ፕሬዝዳንታዊ ምርጫ ሰኞ ዕለት በማግኘት አሸንፈዋል። ከፕሬዝዳንት አህመድ ማዶቤ ጋር የተወዳደሩት ሁለቱ እጩዎች ፋይሰል አብዲ ማታንና አቡበከር አብዲ ሐሰን ሽንፈታቸውን ተቀብለው ለሚቀጥሉት 5 ዓመታት የጁባላንድ ግዛት ተመራጭ ፕሬዝዳንት የመልካም ምኞት መልእክታቸውን አስተላልፈዋል። በኪስማዮ የተካሄደው ምርጫ በፓርላማ የተወከሉ 75ቱ የጁባላንድ ግዛት ጎሳዎች ድምፅ ሰጥተዋል። የሶማሌ ፌዴራላዊ መንግስት የምርጫውን ሂደት ውድቅ አድርጓል። አህመድ ማዶቤ በጁባላንድ ህዝቦች መካከል ቀጣይነት ያለው እርቅና መግባባት አስፈላጊ መሆኑን አጽንኦት ሰጥተው ንግግር አድርገዋል።
ማዶቤ የሶማሌ ፌዴራል መንግስት አለመረጋጋትን በማቀነባበርና የክልል አስተዳደርን እያናጋ ነው ሲሉ ተችተዋል። ጁባላንድ የሶማሊያ አካል እንጂ የኬንያ ወይም የኢትዮጵያ አካል አለመሆኑን አስረግጠው ተናግረዋል። አካሄድ እያስታወስን ነው። ሐሰን ሼክን እላለው፣ ለውይይት ዝግጁ ነን። እኔ ኬንያዊ አይደለሁም፣ እኔ ኢትዮጵያዊ አይደለሁም፣ ሶማሊያዊ ነኝ ሲሉ የሐሰን ሼክ መንግስት የሰላም ጥሪ አድርገዋል። ማዶቤ ፕሬዝዳንት ሐሰን ሼክ ጁባላንድን ለማተራመስና በአካባቢው የእርስ በርስ ጦርነት ለመቀስቀስ የወሰዱትን ወታደራዊ እርምጃ አውግዘዋል። የፌዴራል መንግስት አልሸባብን ለማዋጋት የሚያደርገውን ጥረት ለማደናቀፍ እየሞከረ ነው ሲሉም ከሰዋል። አሜ በፌዴራላዊ ስርዓቱ ውስጥ ዴሞክራሲያዊ ሂደቶችን ማስጠበቅ አስፈላጊ መሆኑን ገልጸው ሁሉም አባል አገሮች ነፃና ፍትሐዊ ምርጫ በማድረግ አስተዳደራቸውን እንዲያጠናክሩ አሳስበዋል። ከባላገሩ ቴሌቪዥን መረጃዎቻችን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ቅዱስ ተስፋዬ ቆይታ አድርጌያለሁ። ከቀሪ የባላገሩ ቴሌቪዥን ዝግጅቶች ጋር መልካም ቆይታ። ጤና ይስጥልኝ።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።